አዲስ አበባ በመጀመሪያ ዙር የኮሪደር ልማት ፕሮጀክት በተሰሩ አስደማሚ ስራዎች የአይን መስህብ፣ የመንፈስ ምግብ የሆኑ ስፍራዎችን ከመፍጠር አልፋ የነዋሪዎቿን ዘርፈ ብዙ ችግሮች ለመቅረፍ ችላለች። እነሆ በሁለተኛው ዙር የኮሪደር ልማት ስራ ደግሞ የመልማት ዕድል ደርሷቸው የቅድመ ዝግጅት ስራ ከተሰራባቸው በርካታ የከተማችን አካባቢዎች መካከል ካሳንችስ አንዱና ዋነኛው ነው። በአካባቢው የነበሩትን ለሰው ልጅ ክብር የማይመጥኑ የመኖሪያ ስፍራዎችን አንስቶ የነዋሪውንም ሆነ የከተማችን አዲስ አበባን ስም በሚመጥን መልኩ ለመቀየር በሚሰራው ዘርፈ ብዙ ስራ በአካባቢው ላይ ይኖሩ የነበሩትን ነዋሪዎች ተለዋጭ ስፍራ አዘጋጅቶ ማደላደል ተቀዳሚ ዓላማው ያደረገው የከተማ አስተዳደሩ ዳገቱን ንዶ ገደሉን ሞልቶ ባደላደለው ምቹ ስፍራ ላይ ይኸው የገላንጉራ የመኖሪያ መንደር ለልማት ተነሺዎች በረከት አድርጎ አቅርቧል።
አቤል ግርማ እባላለሁ።
ዳንኤል አማረ።
ስሜ ጥሩዬ ሲሳይ ይባላል።
ያሬድ ንጉሴ በቀለ።
ትዕግስት ብርሃኑ።
ስሜ ማርታ ወንዱ ይባላል።
ስሜ መስታወት ወርቁ እባላለሁ።
አሰፋ እባላለሁ።
ስሜ ዳንኤል ዘውዱ ይባላል።
በቀዳሚነት በምናገኘው ለዜጎች ክብር በሚመጥን መልኩ የተገነቡትንና ከስቱዲዮ እስከ ባለ ሁለት መኝታ ቤት ድረስ የያዙትን የመኖሪያ ቤት ህንፃዎች ሲሆን ነዋሪዎች ከቀድሞ የካሳንችስ አካባቢዎች ጋር እያነጻጸሩ እስከሚደመሙባቸው ድረስ የነዋሪዎቹን ቀልብ ስበዋል።
ሽንት ቤት በጋራ ነው የምንጠቀመው እዛ፣ ውሃም እንደዛው በጋራ ነው የምንጠቀመው። አሁን እዚህ ስንመጣ ያለው ነገር በጣም ደስ የሚል ነው። መብራት ለግል ነው፣ ውሃ የግል ነው። ቤቱ በጣም ጽድት ያለ ነው። Just በቃ future እንድታስቢ የሚያደርግሽ ነው። ደስ የሚል ከጠበቅነው በላይ ነው።
ሁሉ ነገር ያስጨንቅ ነበረ። ግን መጣን፣ ቤቱን አየነው። ቤቱ ቆንጆ ነው። እድለኛ ነኝ እኔ ይህንን ቤት በማግኘቴ ማለት ነው። ያ እድል ሲኖርሽ እጅግ ደስተኛ ነው የምትሆኝ። ይበልጥ ደግሞ አሁን ደግሞ ከዛም አልፎ ደግሞ ውሃ አለ፣ መብራት አለ፣ ገብቶልናል ቆጣሪ። አሁን እንደ ሌሎቹ አንድ ቆጣሪ ገብቶላቸው ሳይሆን እኛ ለየብቻችን አንዳንድ ቆጣሪ ገብቶልናል፣ ውሃ ገብቶልናል። ውሃ እንቸገራለን ብለን ነበረ የምትፈሪው፣ ግን ውሃም እስካሁን ድረስ አለን። በተራ ያው አርብ፣ ቅዳሜ፣ እሁድ ተራችን ነው። ከዛም አልፎ የተጠራቀመውን እንጠቀማለን።
በጣም እዛ በሽንት ቤቱም በሁሉም ነገር ተጣበን ነበር የምንኖረው። አሁን ደግሞ እዚህ እግዚአብሔር ይመስገን ጥሩ ነው ያለነው። ወይዘሮ አዳነች አቤቤም ሳላመሰግን አላልፍም ከምንም በላይ።
ሁላችንም ውሃ አለን። ኮንዶሚኒየም ላይ የምንኖር፣ መጠለያ ተብሎ የምንኖረው ሁሉም በየራሱ የግል ቆጣሪ የውሃ አለው፣ የግል ማብራት አለው፣ የተለያዩ ነገሮች ሁሉም ነገር ሞልቶልናል። መሀል ከተማ ላይ የነበረው ሁሉ ነገር እዚህ በደንብ አግኝተናል። እንደውም የተፋፈነ ኑሮ በጣም አስቸጋሪ በሚባል ህይወት ውስጥ የነበርን ሰዎች እዚህ የምር እፎይታ ነው ያገኘነው።
ያው እዚህ ከመጣን 2 ወራችን ነው። ያው ብዙ ነገር የተደረገልን ነው። በር አንኳኩተው ይጠይቁናል።
በሌላ በኩል በመንደር ውስጥ ከተገነቡት አበይት ስፍራዎች መካከል የህፃናት ማቆያ፣ የአንደኛ ደረጃና የመካከለኛ ደረጃ ትምህርት ቤቶች ይገኙበታል። በዚህም ከካሳንቺስና ከሌሎች አካባቢዎች በልማት የተነሱ ነዋሪዎች የልጆቻቸው የትምህርት ቤት ጉዳይ ሐሳብ ሳይሆንባቸው ተረጋግተው በአዲሱ የመኖሪያ መንደራቸው ህይወትን እንዲያጣጥሙ ረድቷቸዋል።
ልጆቼ ከዚህ ወጥተው ሙሉ ቀን አሁን ላይ እየተማሩ ነው። ግማሽ ቀን ነበረ፣ ግን በፍጥነት ትምህርት ቤቱ ተሰርቶ በቆንጆ ትምህርት ቤት ላይ አሁን ልጆቼ ገብተው እየተማሩ ነው። በጣም ደስተኛ ነኝ። በልማቱ ላይም በጣም ደስተኛ ነኝ። በአጭር ባጭር ጊዜ ውስጥ እንዳይጉላሉ እንዳይከፋቸው በሚል ልማቶች በጣም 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 ስለተሰሩ በልማቶች ላይ ሁሉ በጣም ደስተኛ ነኝ።
ይህ ብቻ አይደለም። በመንደሩ የተገነቡት የህፃናት መጫወቻና የስፖርት ማዘውተሪያ ስፍራዎች ምቾትና ውበት ነዋሪዎቹ በነባሩ የመኖሪያ ስፍራቸው ሊያገኙት የማይችሉት ህልምን የመኖር ያህል ግሩም እንደሆነ ምስክርነታቸውን ሰጥተዋል።
አሁን እዚህ ገላንጉራ ወረዳ 10፣ አቃቂ ክፍለ ከተማ ወረዳ 10 ላይ የተሰሩ ስራዎች በ5 ዓመት ሊሰሩ የማይችሉ ነገር ግን በአንድ ወር ውስጥ የተከናወኑ ስራዎች ናቸው። የተማሪ ትምህርት ቤት በአጭር ጊዜ በሚገርም ሁኔታ በጣም ዘመናዊ የሆነ የተማሪዎችን ቀልብ የሚስብ ትምህርት ቤት ተገንብቶልን ትናንት ተመርቋል። አስፋልቱ ጥራቱን የጠበቀ በስርዓቱ እሱም ትናንትና ክብርት መርቃለች።
መቼም ከነባር የመኖሪያ ስፍራ ተነስቶ አዲስ መኖሪያ መንደር ሲገባ የስራና የኑሮ ሂደት ይቀጥላልና የትራንስፖርት አቅርቦት ላይ ፈጣን እርምጃ በመውሰድ የከተማ አውቶቡስ ምደባ የተደረገ ሲሆን፣ በፍጥነት የለማውን ይህንን አካባቢ በመመልከት የግል ትራንስፖርት አገልግሎቶችም ተጀምረዋል።
እኔን የገረመኝ መንገድ ትራንስፖርት በአራተኛው ቀን መኖሩ ነው። አሁን ህዝቡ እየተቸገረ ያለው እዛ ክፍለ ሀገር ኖረን የሚለውን ነገር ነው። በዛ መሀል ላይ ደግሞ በ4 ቀን ውስጥ የትራንስፖርት አማራጮች በመምጣታቸው ከማንም በላይ ተጠቃሚ የሆንነው እኛ ነን። Still ሌሎችም የልማት ተነሺዎች ነበሩ። የእኛን አርአያ ለመከተል የተለያዩ ስራዎች እየተሰሩ ነው። የእኛ ግን በጣም ፈጥኗል። በዚህም እናመሰግናታለን ከንቲባችንን ማለት ነው።
ባስ ተመድቧል። ባስ አለን። የስፖርት ቦታዎች አሉ። የልጆች መዝናኛ አለ። የተለያዩ ነገሮች ሊያስፈልጉን የሚችሉ ነገሮች በ5 ዓመት ሊሰሩ የማይችሉ በአንድ ወር ውስጥ ተሟልተውልን።
ከልማት ተነሺዎቹ መካከል ስራ የሌላቸውን ነዋሪዎች በፍጥነት በማደራጀት በስራ ዕድል ፈጠራ ዘርፍ የተሰራው አመርቂ ስራ ብዙዎችን የአዲስ ስራ ባለቤት ማድረጉን ከምስክርነታቸው ማወቅ ይቻላል።
አደራጅታ 90 ምጣድ፣ ዱቄት፣ ጤፉን፣ ወፍጮ ቤቱን፣ ዳቦ ቤቱን ብዙ ነገር አድርጋልናለች። እናመሰግናለን። በእርግጥ እዛ እኔ በራሴ ምንም ስራ የሌለኝ ሰው ነበርኩ። ቤት ውስጥ ነው የምኖረው። ምንም የለኝም፣ ረድ ምናምንም የለኝም። ግን እዚህ ከመጣን በጣም እግዚአብሔር ይመስገን ብዙ የስራ እድል ተፈጥሯል። ለብዙዎች፣ ለእኔ ብቻ ሳይሆን ለብዙዎችም ተፈጥሯል። ከዚህ ጀምሮ ማለት ከምጣድ ቤቱ ጀምሮ ያለው ብዙ እድል ተፈጥሯል።
More ደግሞ የስራ እድል ስራችንን ትተን ነው የመጣነው። የስራ እድል እንደምታየው ተመቻችቷል። ሁሉም ነገር በቃ እጣ ማወጣጡ የነበረውም ነገር በጣም ደስ በሚል ሁኔታ ተደራሽ የሆነ ሁሉንም ያማከለ ነው ብዬ አስባለሁ። በእኔ በኩል ደስተኛ ነው። በ2 ወር ውስጥ በጣም ትምህርት ቤትም ተሰርተው አልቀዋል። ሆስፒታሎች፣ ለማዘሮቻችንም ወፍጮ ቤቶች አሉ፣ ዳቦ ቤት፣ ሱቆች፣ አትክልት ቤቶች፣ የተለያዩ መሰረተ ልማቶች ከ20 በላይ የሚያቆም የ bus station፣ ታክሲ፣ ሁሉ ነገር የተሟላ ነው። አሁን ያለንበት ነገር ያን ያህል የሚያሳስበን ነገር የለም። ክፍለ ከተማውም በሚገባ እኔ በራሴም ሳይሆን በህብረተሰቡ በቃ አሪፍ ነገር ነው የተደረገልን።
የስራ አጥ ቅጥር ለሚፈልግ በቅጥር ፋብሪካዎችን ወደ 80 የሚሆኑ ፋብሪካዎች በክፍለ ከተማ ውስጥ ይገኛሉ። በቅጥር ለሚፈልግ በቅጥር፣ ተደራጅቶ ለሚፈልግ ተደራጅቶ፣ ሱቆች፣ የተለያዩ ሱቆች ቀርበዋል። እንደምታዩት ይሄ ትልቅ የሆነ እድል ነው። ትልቅ የሆነ ሀብት ነው። ትልቅ የእንጀራ ማዕከል ለ90 ሴቶች የስራ እድል ተፈጥሮልናል። ወደ 50 ኩንታል የሚሆን ጤፍ ገብቶልናል። የምታዩቸው እነዚህ የውሃ ማጠራቀሚያ፣ የሊጥ ማቡኪያ፣ የተለያዩ ከትንንሽ እቃዎች ጀምሮ ትልቅ የሆነ ድጋፍ ተደርጎልናል። ስራም ስንቀጠር እኔ አሁን ትንሽ የአካል ጉዳት አለብኝ። በማንኛውም ላይ በማንኛውም ዘርፍ አመራሮች ከፊት ቅድሚያ ነው የሰጡን እና እንኳንም ልማቱ መጣ፣ እንኳንም ይህን እድል አገኘን ነው የምለው እና ትልቅ የሆነ ብርሃን የሆነ ነው የሚታየን። እኛ ነገ 90 ሴቶች ይህን የእንጀራ ማዕከል የዛሬ ዓመት በእርግጠኛነት መናገር እንፈልገው ለብዙ ሴቶች እህቶቻችን የስራ እድል የምንፈጥር፣ ጠንካራ የሆኑ የሴት አመራሮች የሚወጡበት ትልቅ የሆነ ዓላማና ህልም አለን።
ብዙ ስራ እድሎች አማራጭ ብዙ አምጥቶልን ነበር። ከዛ ውስጥ መርጠን ነው የገባንበት። በዚህ ስራ እድል ውስጥ አሁን 19 ነን። በተራ ማስከበር ውስጥ የተደራጀን 19 ነን። በሌላ በ parking ኦች ምናምን ደግሞ ብዙ የተደራጁ አሉ። በብዙ በብዙ በእንጀራ ላይ የተደራጀ አለ ምናምን ብዙ የስራ እድሎች በጣም ወረዳው ብዙ እያመጣልን ነው።
እዛ እያለሁ የመንግስት ስራ የለኝም፣ በግል ስራ ነው የምተዳደረው የነበረው። እዚህ ከመጣው ደግሞ የስራ እድሎች አሉ፣ ብዙ እድሎች አሉ። በየስራው እየተጠየቀን ነው። በምን ላይ ትካተታላችሁ፣ በምን shift ላይ በምን ይሆናል። ባገኘሁት እድል ላይ አሁን በጣም ደስተኛ ነኝ። ተደራጅቼ እንድሰራ እድል ተፈጥሯል። በጣም ቆንጆ እድል ስራው ተጀምሯል።
ሁሉን ነገር አሟልተው ነው የሰጡን። እኛ ያወጣነው ወጪ ምንም ነገር የለም። ከዛ አምስቶቹንም አንተዋወቅም፣ አምስታችን ሆነን ተደራጀን። እስካሁን ድረስ ይኸው በፍቅር እየሰራን ነው ማለት ነው። የመጨረሻው ሱቅ አግኝቼ እንደዚህ እንትን ተደራጅቼ እሰራለሁ ብዬ አስቤ አላቅም። በእውነት እኔም እድልም የለኝም እጣ አውጥቶ እንደዚህ ሱቅ ይሰጠኛል ብዬ ለማሰብ። ከብሎክ 1፣ 2፣ 3 የመጨረሻው 10 10 ነው እድል በየሶስት ብሎክ የተሰጠው። 10ኛዋ እኔ ነኝ። ግን ይወጣልኛል ብዬ ሳላስበው ነው እቃ አውጥቼ እኔ እድል የለኝም ልሄድ ነው ብዬ ስለው ኧረ ወጥቶልሻል ያለኝ። ሁለተኛ ነገር ከማላቃቸው ልጆች ጋር አብሮ መስራት ደግሞ ይከብዳል፣ አምስት ሆነሽ። ግን እግዚአብሔር ይመስገን እንደ ልጆቼ ከኔ አነስ ያሉም አሉ። አብረን በፍቅር ተሳስበን እኔ ስመክራቸው አብረን ተረራርተን እስካሁን ድረስ እንግዲህ ይህ እድል ተፈጥሮልናል።
እና በታክሲ ማስከበር ስራ ላይ ነው እየሰራ ያለሁት አሁን። እና እዛ ደግሞ ምንም ስራ አልነበረንም። እዚህ ደግሞ የወረዳው አመራር ከላይ ጀምሮ ያለው እየተባበረ ለወጣቱ በጥሩ ቤት ከመቀመጥ ከተለያዩ ሱሶች ወጣቱ ስራ ላይ ሲሰማራ ከዛ ሱሶች ይወጣል። ግን ስራ ሲያጣ ግን እዛ ሱሶች ላይ ቁጭ እያለ ሱሱን ነው የሚያስበው፣ ስለ ስራ አያስብም። እና እነዛን ሱሶች ከእንደዚህ አይነት ነገሮች አሉ ሌላ ቦታዎች ከመዋል ተቆጥበን እዚህ ስራ ላይ ተመድበናል እና በጣም ደስ የሚል ነውና በጣም ነው የምናመሰግነው። ስለተደረገልን ነገር በጣም እናመሰግናለን። ከዚህም በኋላ ትብብራቸው በጣም የምናግዛችሁ ምን እናድርግ ምናምን እያሉ እንትን እያሉ ነውና በጣም እናመሰግናለን። አሁን መንግስታችን ደግሞ ሰው ተኮር ልማት ነው የሚለውና ሰው ተኮር ላይ ነው እየሰራ ያለውና በጣም ደስ ይላል። ይሄ ነገር ተጠናክሮ ቢቀጥል ብለን እንትን እንላለን።
ነገር ግን ያው እኛ እግዚአብሔር ይመስገን ባለው ነገር ላይ ከዛም ቢፈርስ እዚህ ጋር ቤት አላለም ያው ስራ እየሰራን ነው፣ ተመቻችቶልናል፣ እየሰራን ነው ያለው። ከዚህ በኋላ መንግስት ይሄን ነገር አድርጎልናል። ማልማትም መስራትም እኛ ነን የኛ ነው የኛ ድርሻ ነው ብዬ ነው የምገምተው። እዛ ጋር ያ ቢፈርስብን ቤት አላልንም። የቂርቆስ ክፍለ ከተማ አመቻችቶ ለቃሊቲ ክፍለ ከተማ አድርጎ ልኮ የቃሊቲ ክፍለ ከተማ የወረዳ 10ም አስተዳደሮች እኛም በክብር ቁልፍ ሰጥተውን ያው እንደምታየው እየሰራን ነው።
በዘመናዊ ዳቦ መጋገር ስራ፣ በእንጀራ ማምረት፣ በሸቀጣሸቀጥ ሱቅና በትራንስፖርት ስምሪት ዘርፍ የተሰማሩት እነኚህ ነዋሪዎች ለከተማ አስተዳደሩ ያላቸውን ምስጋና እንዲህ ሲሉ ገልጸዋል።
በጣም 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 የምናመሰግነው አዳነች አቤቤና ኢንጂነርን ስለተደረገልን ነገር ማለት ነው።
ያለው ነገር በቃ በጣም ደስ የሚል ነው። ክብርት ከንቲባችንንም ሁሉም ያመሰግናል። ክፍለ ከተማውንም ያለው ነገር ምርጥ ነው ብዬ አስባለሁ።
ያው እንግዲህ ወይዘሮ አዳነችን ነው የምናመሰግነው። ማለት እሷ መታ ነው ይሄ እንትን የተደረገልን። እቤት ነበር እንትን የምንለው ወተን እንድንሰራ ተደርገዋል። ይሄን ያህል ዓመት እኔ ወጥቼ ሰርቼ አላውቅም። አሁን እዚህ ከመጣው ነው ያው እጣ በስነ ስርዓት ታዛቢ ተቀምጦ ወጥቶልን በስነ ስርዓት ሁሉንም የምናመሰግናቸው እዚያ ያሉት አመራሮችም ከኛ ጋር ነው ጠዋት ማታ ያሉት። እንግዲህ እስካሁን ይሄ ነው ያለው። 2 ወራችን ነው ከመጣ እና በጣም እናመሰግናቸዋለን። ከንቲባችንንም እናመሰግናለን። ልጆቻችን ትምህርት እንዳይቋረጥ ትምህርት ቤት አሁን ተሰርቷል። አሁን ሲማሩልን ነበር እዚህ የነበረው። እናመሰግናለን። እግዚአብሔር ይስጥልን እንላለን።
የከተማው አስተዳደር እንድንበረታ አድርጋናለች። እግዚአብሔር ይስጣቸው። ደግሞ እነሱ ሙሉን እቃ ሚድሮክ አምጥቶልን አስገብቶልን ሸገር 500 ዳቦ ሰጥቶን በዚህ ተንቀሳቀሱ ብሎን ሙሉውን እቃ እኛ ምንም ነገር ሳናወጣ አስረክቦን እንግዲህ የመጀመሪያውን ጅማሬ እንድንጀምር አድርገውናል። በዚህም ይህንን ላደረጉልን ምስጋና አለኝ። አመሰግናለሁ።
ሁለቱንም አመሰግናለሁ። እዚህም የተቀበሉንም ከዛም የላኩንን ትልቅ ምስጋና አለኝ። ያው እድሜና ጤና ይስጥልኝ።
ያው ቦታው ላይ ስላለው እውነቱን መናገር ስላለብኝ እኛ መንግስት ጥሩ ነገር እየሰራ ነው፣ ለህዝቡ እየሰራም ያለው ለህዝቡ ነው፣ እየታገለም ያለው ለህዝቡ ነው። እኛን ከድህነት ለማውጣት የሀገራችን ታሪክ ለመቀየር እየሰራ ነው።
እያንዳንዱ 724 በሚለው አሰራር እያንዳንዱ የወረዳው አመራር እታች ወርዶ still እንደውም እነሱ በጣም መመስገን ያለባቸው ብቸኝነት እንዳይሰማን አድርገውናል። ምክንያቱም ጎን ለጎን እነሱ የሚሰሩት ስራ አለ፣ በተጨማሪ ደግሞ እኛ ላይ ነው focus እያደረጉ ያሉት። ስለዚህ የወረዳ አመራሮችን በጣም እናመሰግናለን።
በመጨረሻም የኮሪደር ልማቱ የከተማዋን ገጽታ ከማሻሻልና የዘመናዊ መሰረተ ልማቶችን ከመገንባት ባሻገር በነዋሪዎች ሰው ተኮር ልማት ላይ ያለውን አስተዋጽኦ አጽንኦት በመስጠት መጪው ዘመን ለከተማችን ብሎም ለሀገራችን መልካም እንደሚሆን በማመን ዝግጅታችንን አበቃን። ቸር እንሰንብት።